የተለያዩ የሊግ ጨዋታዎች ይደረጋሉ። የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንቱ ላይ ደርሷል። ዛሬ እና ነገ የሚደረጉ የተለያዩ ጨዋታዎች ይኖራሉ። ዛሬ በምሳ ሰዓት ጨዋታ እንግዲህ ከበርካቶቹ የለንደን ደርቢዎች መካከል አንዱ ዌስትሃምና ቼልሲ በሚያደርጉት ጨዋታ ይጀመራል። ክሪስታል ፓላስና ማንቸስተር ዩናይትድ ምሽት የሚያደርጉት ጨዋታ አለ። ሊቨርፑል ቦርንመዝን 11 ሰዓት ላይ ይገጥማል። ሌሎችም ጨዋታዎች አሉ። ነገ የሳምንቱ ትልቁ ጨዋታ ይደረጋል። እንግዲህ ማንቸስተር ሲቲና አርሰናል ያለፉት ሁለት የውድድር ዘመናት የእንግሊዝ ፕሪሚየር ሊግ የዋንጫ ተፎካካሪ ቡድኖች ኤቲሃድ ላይ የሚያደርጉት ጨዋታ ነገ ምሽት 12 ሰዓት ከ30 ላይ ይደረጋል። ከዚህ ጨዋታ ጋርም በተያያዘ የተለያዩ ጉዳዮች እናነሳለን። በተለይ ደግሞ ከዚህ ከማንቸስተር ሲቲና ከአርሰናል ጨዋታ ጋር በተያያዘ አንድ ጉዳይ ልናነሳ ወደናል። በተለይ ደግሞ የአርሰናሉ አሰልጣኝ ሚኬል አርቴታ ምንም ጥያቄ በሌለው ሁኔታ ያው አርሰናልን ከተረከበ በኋላ በእርግጥ ከዛም አስቀድሞ በማንቸስተር ሲቲ ምክትል አሰልጣኝነቱ ጊዜ proactive እግር ኳስ ወይም ደግሞ ማጥቃትን የሚወድ ወይም ማጥቃትን የሚመርጥ አሰልጣኝ እንደሆነ ይታወቃል በዚህ በጨዋታ አቀራረቡ። ነገር ግን ትልልቆቹ ጨዋታዎች ላይ ሲመጣ ግን የተለየ የሚባለውን አርሰናልን የምንመለከተው ይበልጥ በጥልቅ የሚከላከል እና ደግሞ ውጤትን ለማስጠበቅ የሚፈልግ፣ ኳስን ከመቆጣጠር ይልቅ ይሄ የጨዋታን ሂደት መቆጣጠርን የሚመርጥ አይነት ቡድን ሲሰራ ነው የምናስተውለው እና ያ ለምን ይሆናል የሚለውን ነገር እንግዲህ ጥቂት ለማንሳት እንሞክራለን። በተለያዩ ሊጎች የሚደረጉ ሌሎች ጨዋታዎችም አሉ። በጣሊያን ሴሪያ እንግዲህ በዚህ ሳምንት ደርቢ ዴላ ማዶኒና ይደረጋል። የኢንተርና የኤሲ ሚላን ጨዋታ የሚላን ደርቢ ይኖራል። ፎንሴካ ሌላኛው ተሰናባች አሰልጣኝ ሊሆኑ ይችላሉ ከሴሪያው። ዳንኤሌ ዴሮሲ አስቀድሞ እንደተሰናበተ ይታወሳል። እነዚህንና ሌሎችንም ጉዳዮች እያነሳን ቆይታ እናደርጋለን። አጫጭር ጉዳዮችንም እንደዚሁ እናነሳለን። እኛ ታዲያ እነዚህ መረጃዎች ወደ እናንተ ስናደርስ ያነሳነውን ርዕሰ ጉዳይን ጨምሮ ሀሳብ አስተያየቶቻችሁን እንዲሁም ደግሞ ጥያቄዎቻችሁን እያደረሳችሁን ብትቆዩ ለእነርሱም ጊዜ ሰጥተን እንግዲህ እነርሱንም እያነሳን ነው አብረናችሁ ቆይታ የምናደርገው።
የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት ጨዋታዎች ይደረጋሉ። ዌስትሃም ዩናይትድ ከቼልሲ ቀን 8 ሰዓት በፈረንጆቹ ወይም ደግሞ በእንግሊዝ የምሳ ሰዓት ጨዋታ ነው አይደል?
አዎ፣ እነሱ ጋር ለእነሱ 6 ሰዓት ተኩል ለእኛ 8 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ከብዙዎቹ የለንደን ደርቢ ጨዋታዎች መካከል አንዱ ነው። እንግዲህ በዌስትሃም ሜዳ በለንደን ኦሊምፒክ ስታዲየም የሚደረግ ጨዋታ ነው። ቼልሲ 7 ነጥብና 3 የጎል ክፍያ ይዞ ስምንተኛ ደረጃ ላይ የተቀመጠ፣ ካለፉት አራት የሊግ ጨዋታዎች ሁለቱን አሸንፎ አንዱን በአቻ ውጤት አጠናቆ በሊጉ የመክፈቻ ጨዋታ እንግዲህ በማንቸስተር ሲቲ የተሸነፈበት ውጤት ነበር በሜዳው። አስገራሚው ነገር ቼልሲ እስካሁን ድረስ ስታምፎርድ ብሪጅ ላይ የሊግ ጨዋታ አላሸነፈም። ሁለቱንም ያሸነፋቸውን ጨዋታዎች ከሜዳ ውጭ ያደረጋቸው ጨዋታዎች ናቸውና አሁንም ከሜዳ ውጭ ያለውን የዚህ ማሸነፍ ጥንካሬ ለማስቀጠል የሚያደርገው አይነት ጨዋታ ይመስላል። በዚህ ጨዋታ ላይ ማሸነፍና ከሁለት በላይ ጎሎችን ማግባት በጊዜያዊነት ሁለተኛ ደረጃ ላይ ያስቀምጠዋል። እንግዲህ 11 ሰዓትና ከዛ በኋላ የሚደረጉ ጨዋታዎች እስኪደረጉ ድረስ። ነገር ግን ከሰሞኑ ቼልሲ ጋር በተያያዘ እየተነሱ ያሉ ጉዳዮች ይሄ የሜዳ ውስጥ ጉዳዮች ብቻ አይደሉም። እንደውም ከዛ በበለጠ ሁኔታ የባለቤቶቹ የድርሻ መነጣጠቅ ነው። እንግዲህ ቶድ ቦሆሊ እና በባግዳድ ኤቅባሊ አሁን ክለቡ አካባቢ ሆነው እንግዲህ ሸሪኮቻቸውን በመወከል ቡድኑን run እንዲያደርጉ ወይም ደግሞ እንዲያስተዳድሩ የተመደቡ ሰዎች እንደሆኑ ይታወቃሉ። ግን በሁለቱ ግለሰቦች መካከል እና ደግሞ ከበስተጀርባ በሚደግፏቸው የተለያዩ ባለሀብቶች መካከል እየተፈጠረ ያለው ይሄ መቃረን እጅግ በጣም ሰፍቶ አሁን አንዳቸው ሌላቸውን ሙሉ በሙሉ ከዚህ ከክለቡ አካባቢ የማራቅና ድርሻቸውን ጠቅልሎ ለመግዛት የሚደረግ እንቅስቃሴ ውስጥ ነው የሚገኙት። ባግዳድ ኤቅባሊ የሚወክሉት የክሊር ሌክ ካፒታል የቶድ ቦሆሊን የ38% አካባቢ ድርሻ የመግዛት ፍላጎት አለው። ቶድ ቦሆሊ ደግሞ ሌሎች ባለሀብቶችን አስተባብረው እንግዲህ የክሊር ሌክ ካፒታልን ወደ 61 62% አካባቢ የሚሆን ድርሻ የመግዛት ፍላጎት እንዳላቸው እንደዚሁ ይሰማል። እና ይሄ መተናነቅ ወይም ደግሞ ይሄ ለአንዳቸው ሌላቸውን ከክለቡ አካባቢ ዞር እንዲሉላቸው ለማድረግ የሚደረገው ትግል የክለቡን management ወይም ደግሞ የክለቡን አስተዳደር በተወሰነ ደረጃ እየረበሸው እንደሆነ አንዳንድ ሪፖርቶች ያመለክታሉ። ይሄን መረባበሽ ወይም ደግሞ ይሄን በሁለት በባለሀብቶች ወይም ደግሞ በሁለት የባለሀብት ቡድኖች መካከል እየተደረገ ያለን ፉክክር ወደ squad ኡ እንዳይመጣ Insulate የማድረግ ደግሞ ኃላፊነት ያለበት ደግሞ አሰልጣኙ እንግዲህ ኤንዞ ማሬስካ ነው። በእርግጥ በዚህ ረገድ በጣም ጥሩ የሚባል አይነት እንደው management style ያለው እንደሆነ በሌስተር ሲቲ ቤትም እንደዚሁ አሳይቷል። በተለይ ወደ ቡድኑ ወይም ወደ squad ኡ ሊመጣ የሚችልን ጫና በራሱ ተቋቁሞ እዛው በማስቀረቱ በኩል ጥሩ የሚባል record አለው። ቢያንስ በሌስተር ሲቲ ቤት። ያው ቼልሲና ሌስተር size ኣቸው በጣም የተለያየ እንደሆነ ቢታወቅም ያው ቼልሲ ምንም ጥያቄ የለውም በጣም ትልቅ የሚባል ቡድን ነው ከሌስተር ሲቲ አንጻርና ይህን ነገር እንዴት manage ያደርገዋል የሚለው በቀጣይ የሚታይ ቢሆንም እስካሁን ድረስ ባለው ቢያንስ በጥሩ ሁኔታ squad ኡ manage ያደረገው ነው ብሎ ማንሳት ይቻላል። ምናልባት
ከዚህ ከኢንዞ ማሬስካ ጋር ተያይዞ ግን ሱራ አሁንም የቼልሲ የሜዳ ላይ management በጣም ብዙ ስራዎችን የሚፈልግ ይመስለኛል። አሁን ባለፈው ከሜዳ ውጭ ያደረገው ጨዋታ ሲያሸንፍ 1-0 ውጤት ረጅም ደቂቃዎችን ፈልጎ ነበር አይደለ? ግብ የሚያስቆጥርለት ተጫዋች። አሁንም እኮ ቡድኑ የ squad ችግር እንደሌለበት ምንም ጥያቄ የለውም። ግን management ላይ አሁንም የኢንዞ ማሬስካ ምናልባት ጫማው ሳይሰፋበት እንዳልቀረ በግሌ የአይነት ስሜት ይሰማኛል። የቼልሲና የሌስተር ሲቲ
ምንም ጥያቄ የለውም። እንደ ቼልሲ ያለን ትልቅ ፕሮጀክት ሲያሰለጥን ይሄ የመጀመሪያው ነው። በዋና አሰልጣኝነት ሲሰራ የመጀመሪያው እንኳን ባይሆን ማለት ነው። ግን ቼልሲ ራሱ እንደው ትልልቆቹ ይሄ የ elite የሚባሉት አሰልጣኞች በራሳቸው በትክክል
ለነገሩ እነ ፖቼቲኖም አልቻሉትም አይደል?
manage የሚያደርጉት አይነት ቡድን ነው ወይ የሚለው ጥያቄም አብሮ መነሳት ያለበት ይመስለኛል። ምክንያቱም አንደኛ የተጫዋቾቹን ቁጥር ተመልከት። እንደ እንግዲህ ኤንዞ ማሬስካ በጨከን ባለ ውሳኔ ነው አይደል? በርካታ ተጫዋቾችን ከ20 በላይ ተጫዋቾችን ከዋናው ቡድን አባልነት ቀንሶ እንግዲህ የፈለጋችሁበት ሂዱ አይነት የሚመስል ውሳኔ ወስኖ የነበረው። በእርግጥ ቤን ቺልዌልን ከዛ በኋላ ከጉዳቱ ሲያገግም መልሶታል። በዚህ በግራ መስመር ተከላካይ በኩል የማርክ ኩኩሬያ መጎዳትን ተከትሎ የዚህን ተጫዋች ግልጋሎት መፈለጉን ተከትሎ ነው እንግዲህ ይህንን ተጫዋች ወደዚህ ወደ ፕሪሚየር ሊግ ስብስቡ ያካተተው። ያንን የሚያክል size ያለው squad manage ማድረግ በራሱ ፈታኝ ነው። ከዛ ባሻገር ብዙዎቹ ደግሞ ተጫዋቾች እሱ በፈለገው ጊዜ ወይም ደግሞ በሱ ይሁንታ የመጡ ሳይሆኑ እሱ ከመፈረሙ አስቀድመው የፈረሙ ተጫዋቾች ናቸው። ብዙዎቹ ተጫዋቾች በእድሜ በጣም ወጣት የሚባሉ ተጫዋቾች ናቸው እና እነዚህን ተጫዋቾች የማዋሃዱና የማብቃቱ ስራ እጅግ በጣም ይሄ ሰፊ ጊዜ የሚፈልግ ነው። ሰውየው ደግሞ በእርግጥ ከቡድኑ ጋር የ pre-season ጨዋታዎች ነበሩት፣ ግን እነዚህን ወጣት ተጫዋቾች ከመግራት አልፎ ደግሞ እንዲዋሃዱ ማድረግ ሌላ ራሱን የቻለ ፈተና ከመሆኑ አንጻር ምናልባት ጊዜ የሚያስፈልገው ይመስለኛል። በአንድ ጊዜ ውጤት deliver እንዲያደርግ መጠበቅም ደግሞ ስህተት ይመስለኛል እንደኔ እይታ። ምናልባት እንግዲህ ከጨዋታ ጨዋታ ቡድኑ እየተሻሻለ ሊመጣ እንደሚችል ባሸነፈባቸው ጨዋታዎች፣ ከዛ ባሻገር በቀሪዎቹም ደግሞ ጨዋታዎች ጥቂት ፍንጭ የሰጠበት ነው። ጉዳትም ደግሞ እንዳልረዳው በመመልከት የሚያስፈልግ ይመስለኛል። ለምሳሌ በማንቸስተር ሲቲ በተሸነፈበት ጨዋታ ላይ ሮሜዮ ላቪያ በጣም ጥሩ የሚባል እንቅስቃሴ አድርጎ ነበር እንደ ግል። ያንን የግል እንቅስቃሴውን ከሌሎች ተጫዋቾች ጋር ማዋሃድ በሚችልበት ጊዜ መልሶ ደግሞ ጉዳት ገጥሞታል እና ይሄ በ consistency ወይም ደግሞ ወጥነት በተጫዋቾቹ fitness ላይ የማይታይ ያው ነገሮችን consider ማድረግ የሚያስፈልግ ይመስለኛል። በዛሬው ጨዋታ ላይ ኤንዞ ፈርናንዴሽ እና ኬራን ዲውስበሪ ሃል ከህመማቸው አገግመው ሊሰለፉ የሚችሉበት እድል እንዳለ ተነግሯል። ከዛ ውጭ ማሎ ጉስቶ፣ ሮሜዮ ላቪያ እና ሪስ ጄምስ ገና አላገገሙም። እንደውም ሪስ ጄምስ ሌላ ተጨማሪ ጉዳት አገርሽቶበታልና እድለቢስ ነው ብሏል ማሬስካ። በእርግጥ የሚያስማማ ሀሳብ ይመስለኛል። ከጉዳት ነጻ በሆነና ሜዳ ውስጥ በተገኘ ጊዜ ምናልባት ለኔ የዓለማችን ምርጡ የቀኝ መስመር ተመላላሽ ተጫዋች ነው ትሬንት አሌክሳንደር አርኖልድ። እንደው የቀኝ መስመር ተመላላሽ ተጫዋች ብቻ ብዬ የምገልጸው አይነት ተጫዋች ስላልሆነ ወደ መሀል ሰብሮ እየገባ የሚጫወት እንደ አማካይ የአማካይነት ባህሪ ያለው ተጫዋች ከመሆኑ አንጻር ማለት ነውና ከዛ ውጭ ግን ሪስ ጄምስ ምንም ጥያቄ በሌለው ሁኔታ
አዎ የእግር ኳስ ሕይወቱም መጥፎ ሆነበት ይመስለኛል። በተደጋጋሚ ጉዳቶች በተለይ በትልልቆቹ ሪያል ማድሪድ ሁላ እኮ ይፈልገዋል ይሄንን ተጫዋች፣ ግን እንደዚህ አይነት ብቃትን በሚያሳይበት ሰዓት ጉዳቶች በተደጋጋሚ ያስቸግሩታልና የሪሲ ጄምስ እውነትም እድለቢስ ይመስለኛል።
11 ሰዓት ላይ ሊቨርፑል ከቦርንመዝ ጋር የሚያደርጉት ጨዋታ አለ። በእርግጥ ሌሎች በርካታ ጨዋታዎችን በተመሳሳይ ሰዓት ይደረጋሉ። ሊቨርፑል 9 ነጥብና 6 ጎል ይዞ በአራተኛ ደረጃ ላይ የተቀመጠ ቡድን ነው። እንግዲህ ከዚህ ከ international break መልስ ሚላንን ከመግጠማቸው አስቀድሞ በሜዳቸው በኖቲንግሃም ፎረስት 1-0 ተሸንፈው እንደነበር እንደዚሁ
ቆንጆ ግብ ተቆጥሮባቸው
አዎ በጣም ቆንጆ ጎል ነበር ካለም ሁድሰን ኦዶይ ያስቆጠረው። ልክ እነ ቴሪ ሄንሪ አልፎ ይሄ አንቶኒ ማርሲያል በመጀመሪያዎቹ
ከሞናኮ እንደመጣ በተለይ
የዩናይትድ ዓመታት ላይ ያስቆጠራቸው የነበሩ አይነት ጎሎችን ነበር ያስቆጥረው የነበረው እና ኤዲን ሃዛርድ የሚያስቆጥሯቸው አይነት ኳሶች ማለት ነውና ያ ጨዋታ በእርግጥ ለሊቨርፑል የድካምና የመፋዘዝ ውጤት ያመጣው ይመስለኛል። ምክንያቱም ብዙዎቹ ተጫዋቾቹ ከ international break ወይም ደግሞ ከዚህ ከብሔራዊ ቡድን ጨዋታዎች ሲመለሱ ረጅም ጉዞ አድርገው ነበር የተመለሱት። ረጅምና ይሄ አመቺ ያልሆኑ ጉዞዎችን አድርገው ነበር የተመለሱትና በዛ ምክንያት መፋዘዝ ነገር ይታይባቸው ነበር። አንፊልድም እንደው ተቀዛቅዞ ነበር። ያ የቀደመ የአንፊልድ ድባብ አልነበረም በዛ ጨዋታ ላይ። ምናልባት ያም በተወሰነ መልኩ ቡድኑን በማንቃቱ ረገድ እንደው አጉድሏል ብሎ መናገር ይቻል ይሆናል። ግን ማክሰኞ ዕለት ሚላንን እንግዲህ ጣሊያን ድረስ ሄደው 3-1 በማሸነፍ react አድርገዋል ለዛ ሽንፈታቸውና እንደው አንዳንድ ጊዜ በቃ ይሄ የኔ አይደለም የምትለው አይነት ቀን አለ አይደል?
በቁጭት።
ወይም ደግሞ እንደው በቃ የዛሬው ሽንፈት እንዲሁ
አይ የስፖርትም አንዱ ድባብ ነው አይደለ? ሳይጠበቅ በተለይ የእንግሊዝ ፕሪሚየር ሊግ ደግሞ እንደዚህ አይነት ሁነቶችን ያሳየ ነው። ኖቲንግሃም ፎረስት እኮ እውነት ለመናገር በጣም ጠንካራ ቡድን ነው። በተለይ ይሄ በእንትን ደረጃ ይሄ በመፈተን ደረጃ በደንብ የሚፈትን አይነት ቡድን ነው። ግብ ይቆጠርበታል፣ ግብም ያስቆጥራል። ጥሩ ጥሩ አጥቂዎች አሉ። ኢላንጋ እዛ ነው ያለው። አሁን በመልሶ ማጥቃት በሚደረግ የጨዋታ እንቅስቃሴ ለተጋጣሚ በተለይ ተከላካዮች መስመር ላይ እንዴት አይነት አስቸጋሪ ተጫዋች እንደሆነ ምንም ጥያቄ የለውም። እና እነዚህ ጥንካሬዎች ስላሉት ምናልባት የሊቨርፑል እኔ እንደ ዱብዳ የማየው አይደለም በዚህ ደረጃ ለመመለስ።
በቃ ይሄ ያጋጥማል ተብሎ ሊታለፍ የሚችል አይነት ሽንፈት ይመስለኛል። ግን ያን ሚላን ላይ react ያደረጉበትን ይሄ የጨዋታ performance ኣቸውን ዛሬ በመድገም እንደው ያ ይሄ የቀን ዘንበል ማለት እንደሆነ ማሳየት ይጠበቅባቸዋል። ከዛ ባሻገር አርኔ ስሎት እንደ አዲስ አሰልጣኝ አይደሉም አይደል? በሊቨርፑል ቤት አሁን አጠቃላይ የቡድኑ የጨዋታ መንገድ የምትመለከት ከሆነ ውጤቱን እንደው ትተን ማለት ነው
አዎ ረጅም ዓመት አብረው ይኖሩ ነው የሚመስሉት። እንደው technical area ላይ ራሱ ሲቆሙ እኮ የሆነ ረጅም ጊዜ የምናውቃቸው አሰልጣኝ ጭምር እየመሰለኝ ነው እኔ በሊቨርፑል።
እና በእርግጥ ይሄ ከክሎፕ ጋር ብዙ የሚያመሳስሏቸው የጨዋታ ባህሪያት ስላሏቸውም ጭምር ነው የተመረጡትና እኛ አሰልጣኝ አሁንም በዚህ በዋንጫ ፉክክር ውስጥ እና ደግሞ በቀጣዩ ውድድር ዘመን በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ደረጃ ይዞ ለማጠናቀቅ በሚደረገው ፉክክርም ላይ ራሳቸውን እና ቡድናቸውን ለማቆየት ከወዲሁ ነጥቦችን መሰብሰብ ይጠበቅባቸዋል። ከመሪዎቹ መራቅ የለባቸውም እና ይሄን እያንዳንዷ ነጥብ ደግሞ matter እንደምታደርግ ማንቸስተር ሲቲ እና ፔፕ ጋርዲዮላ እንደዚሁም ራሱ ሊቨርፑል ጭምር ዋንጫ ባጣባቸው ሁለት የውድድር ዘመናት ላይ፣ በመጨረሻው ሳምንት ዋንጫ ባጣባቸው ሁለት የውድድር ዘመናት ላይ እንደዚሁ በደንብ ትምህርት የሚወስድ ቡድን ይመስላል። ነገር ግን አሁንም ስለ 6 ቁጥር ስፍራ ነው ጥያቄ የተነሳ የሚገኘው። ስለ ዙቢሜንዲ አንስተው ጠይቋቸው ነበር ትላንትና ስሎትን። መምጣት ስላልፈለገ ተጫዋች ምንም መናገር አልፈልግም፣ በሪያን ግራቨንበርግ አሁንም ደስተኞች ነን የሚል አስተያየታቸውን ሰጥተዋል። በጥልቅ ከሚከላከል ቡድን ጋር መጫወት እመርጣለሁ፣ ምክንያቱም ያው ጨዋታውን control እንድናደርግ ስለሚያግዘን ብለዋል። ስለ ቦርንመዝም እንደዚሁ ተጠይቀው aggressive መሆኑን እና ደግሞ ታታሪ መሆናቸውን ካለፈው የውድድር ዘመን ጀምሮ ስመለከት ነበር፣ ጥሩ ጨዋታ እጠብቃለሁ ብለዋል። አሊሰን ቤከር የጡንቻ ጉዳት ገጥሞታልና በዛሬው ጨዋታ ላይ ላይሰለፍ የሚችልበት እድል ሰፊ እንደሆነ ተነግሯል። ሃርቪ ኤሊየት አሁንም በዚህ በቁርጭምጭሚት ጉዳት ምክንያት የማይኖር ተጫዋች ነው። ከዛ ውጭ የተለየ ጉዳት እንዳለ እንደዚሁ አሰልጣኙ ገልጸዋል። ብራዚላዊ ግብ ጠባቂ ሐሙስ ዕለት የነበረውን የልምምድ መርሃ ግብር አልተካፈለም ወይም ልምምድ አልሰራም። ከሚላኑ ጨዋታ አስቀድሞ ነው ጉዳቱ የገጠመው፣ ግን ስሜቱ ከሚላኑ ጨዋታ መጠናቀቅ በኋላ በጣም ጠንክሮ ነበር ብለዋል ስሎት። ይህንን ጨዋታ የሚያሸንፍ ከሆነ ሊቨርፑል እንደ ኒውካስል ውጤት የሲቲና አርሰናል ጨዋታ እስኪደረግ ድረስ ሊጉን የመምራት እድልም ጭምር ያገኛል እና የዛሬው ጨዋታ በተለይ ደግሞ ለሊቨርፑል ብዙ ትርጉምና ደግሞ ይበልጥ purpose ያለው ጨዋታ ይመስላል። ምንም እንኳን የጨዋታ መርሃ ግብሩ ገና አምስተኛ ሳምንትም ላይ ቢሆን ያው ጠንካራ ፉክክር እንመለከትበታለን። አንዶኒ ኢራኦላ የቦርንመዙ አሰልጣኝ በ high press የሚጫወት የማርሴሎ ቢኤልሳን የሚመስል የጨዋታ መንገድ ለመከተል የሚሞክር አይነት አሰልጣኝ ነውና
ከእሳቸው ጋር የሚለየው ምናልባት እንደ ሊድስ ዩናይትድ አይቆጠርበትም ብዙ ግብ በርንማውዝ በመከላከሉም ቢሆን የተሻለ ነው ከሊድስ ዩናይትድ እንጂ የማጥቃት እንቅስቃሴው ትክክል እንዳነሳው ከማርሴሎ ቤልሳ ጋር የሚመሳሰል አይነት
ተጫዋች እያለ እኮ አሰልጥነውታል። አትሌቲክ ቢልባኦ 2012 ላይ ካልተሳሳትኩ ያን ብዙዎች የሚያስታውሱትን ማንቸስተር ዩናይትድን ከአውሮፓ ሊግ ውጭ ያደረጉበትን ድል ሲያስመዘግበው የዛ ቡድን አባል እንደነበረም ኢራኦላ ይታወሳል። ማንቸስተር ዩናይትድ ከክሪስታል ፓላስ ምሽት 1 ሰዓት ከ30 ሴልኸርስት ፓርክ ላይ ይጫወታሉ። አምና 36ኛው ሳምንት ላይ ማንቸስተር ዩናይትድ እና ኤሪክ ቴን ሃግ በቃ ተለያዩ የሚያስብል አይነት ውጤት ነበር የተመዘገበው 4-0። አሁን ድጋሚ ወደ ሴልኸርስት ፓርክ ሲመለስ ዩናይትድ ብዙ ነገሮች ተለውጠው ነው ወይም ብዙ ነገሮችን ለውጦ ነው የሚመለሰውና ከዚህ ጨዋታ አስቀድሞ አሰልጣኙም ያው ብዙ ለውጦች አሉ የሚል ነገር እንደዚሁ ሲያነሱ ነበር። ይህንን ጨዋታ እንመልከት።
አዎ፣ ምናልባት በማንቸስተር ዩናይትድ በኩል እንደ ጥሩ ነገር ከተነሳ ጉዳት ላይ የነበሩ ተጫዋቾች እንደነ ራስሙስ ሆይሉንድ እንደዚሁም ደግሞ ሊንድሎፍ አይነት ተጫዋቾች ተመልሰዋል። ይሄ ለማንቸስተር ዩናይትድ በጥንካሬ ሊነሳ የሚችል ይመስለኛል። ከዛ ውጭ ግን ማንቸስተር ዩናይትድ አሁን ያገኘውን ድል ማስቀጠል ይጠበቅበታል ብዬ አስባለሁ። ባሳለፍነው በአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ ሳውዛምፕተንን በጣም በጣም ቀለል ባለ ሁኔታ ምናልባት ከዛም በላይ ግቦች ማስቆጠር በሚችልበት ደረጃ እንደው የፍጹም ቅጣት ምት አባክነዋል። በእርግጥ የኦናና ጥሩ እንቅስቃሴ እንዳለ ሆኖ ሳውዛምፕተኖች
ያው ከዛ በኋላ ነው የጨዋታው መንገድም የተቀየረው አይደል? ያን ጊዜ ከፍጹም ቅጣት ምቱ ይሄ ኦናና ማዳኑ በኋላ ነው ዩናይትድ ነቅቶ እነዛን ጎሎች ያስቆጠረው፣ በ10 ደቂቃ ውስጥ ሁለት ጎል ያስቆጠረው።
ምን አዎ እንደው በዘንድሮ ዓመት ካደረጋቸው አራት ጨዋታዎች ከተገመገመ በሱ አንጻር ወስጀው ነው። ሳውዛምፕተን በጣም ቀለል ብሎ ለማንቸስተር ዩናይትድ በጨዋታ እንቅስቃሴ ተመልክተናል። እርግጥ አዲስ አዳጊ ቡድን ነው እና አንድም ነጥብ ያላገኘ፣ ከአራቱም ጨዋታዎች አንድም ነጥብ ማሳካት ያልቻለ ቡድን፣ ያለምንም ነጥብ የደረጃው ግርጌ ላይ የተቀመጠ ቡድን ነው። በእርግጥ ግን የማንቸስተር ዩናይትድ ወጥ ያልሆነ አቋም የትኛውንም ቡድን ቢሆን ስታገኝ በዚህ ደረጃ ቀለል ብሎት ይጫወታል ብለህ እንድትገምት እድሉን አይሰጥም። ምናልባት ዛሬ ከክሪስታል ፓላስ ጋር የሚያደርገው ጨዋታ ለዚህ አንደኛው ምክንያት ይመስለኛል። ባለፉት የእርስ በርስ ግንኙነታቸው ላይ በተለይ በቅርቦቹ ላይ እንዳነሳው የመጨረሻው የ36ኛ ሳምንት አምና የማንቸስተር ዩናይትድ እና የክሪስታል ፓላስ ውጤት እንደው በሰፋ የግብ ልዩነት ብቻ መሆኑ ሳይሆን በብዙ መልኩ በጨዋታም ጭምር ተበልጦ እንደነበር የተሸነፈ ማንቸስተር ዩናይትድ እናስታውሳለን። እና ይሄንን ጨዋታ ዛሬ ለዛ ምላሽ ለመስጠት ብቻ ሳይሆን ዩናይትድ ከአምናው በደንብ የተሻሻለ ቡድን እንደሆነ እና ኤሪክ ቴንሃግ አንድ ነገር መስራት እንደሚችሉ በዩናይትድ ማሳያ ጭምር የሚሆን የጨዋታ እንቅስቃሴ ማሳየት ይጠበቅባቸዋል ብዬ አስባለሁ። መሰን ማውንትም አሁን ከጉዳት ተመልሷል እና የእሱም ምናልባት በዚህ ጨዋታ ላይ የሚኖር ከሆነ የማንቸስተር ዩናይትድ የማጥቃት እንቅስቃሴ ካለፉት ጊዜያት በተሻለ ይሆናል ብዬ ጠብቃለሁ። ግን ማንቸስተር ዩናይትድ እንደው የውድድር ዓመቱ ሲጀመርና ሊያልቅ አካባቢ ወይ ደግሞ መሀል ላይ የተለያየ አይነት ቡድን እየሆነ ነው። ባለፉት ሁለት የውድድር ዘመናት ምናልባት ያንን አይተናል ብዬ አስባለሁ። የመጀመሪያዎቹ የሊግ ውድድር ወይም ደግሞ የመጀመሪያው season አጋማሽ ድረስ በዚህ በወጥነት ለመቀጠል የሚቸገር፣ ከዛ በኋላ የሁለተኛው ውድድር ጊዜ ሲጀመር ደግሞ ምናልባት ማሻሻያዎችን አድርጎም ሊሆን ይችላል፣ ግን የተሻለ ወደ መጨረሻው ደግሞ እንደገና መልሶ የሚፍረከረክ አይነት ቡድን እየሆነ የተመለከትንበት እድል አለ። ያንን እንዳይሆን በዚህኛው ውድድር ዓመት ምናልባት የተሻለ ጉዞ ማድረግ ካለበት እንደ ዛሬው አይነት ጨዋታዎችን ማሸነፍ ይጠበቅበታል። ክሪስታል ፓላስ በሜዳው ብቻ ሳይሆን ከሜዳ ውጭ በጣም ፈታኝ ቡድን ነው። በተለይ ለትልልቆቹ ቡድኖች ነጥብ የሚያስጥል፣ ለምሳሌ ማንቸስተር ሲቲን በትልቅ ደረጃ ከሚፈትኑት ክለቦች መካከል አንደኛው ክሪስታል ፓላስ ነው። አርሰናልን ጭምር፣ ሊቨርፑልንም እና ማንቸስተር ዩናይትድን። እና የዛሬው ጨዋታ ለዩናይትድ ቀላል ይሆናል ብዬ አልጠብቅም።
ኦሊቨር ግላስነር ደግሞ ከመጡ በኋላ ምንም እንኳን ዘንድሮ ጅምራቸው እንደተጠበቀው እንኳን ባይሆን በዚህ በጨዋታ ረገድ የሚታይ የጨዋታ መንገድ የፈጠሩለት በጣም ፈጣን የሽግግር ቡድን አድርገውታል። ከዛ ባሻገር ፕሬስ ሲያደርግም aggressive የሆነ ቡድን እንዲሆን አድርገውታል። ትልቁ የማጥቂያ መሳሪያቸው ሚካኤል ኦሊሴ ከቡድኑ ያው ከለቀቀባቸው በኋላ ጥቂት እንደው በዚህ በማጥቃቱ ረገድ ጥቂት የመቀዛቀዝ ነገር ያለባቸው ይመስላል። ግን ዩናይትድ ከዛኛው ሽንፈት በኋላ በተለይ በሴልኸርስት ፓርክ ላይ አምና ከደረሰበት የ4-0 ሽንፈት በኋላ በዚህ በሜዳ ላይ ብቻ ሳይሆን ከሜዳ ውጭ ባሉ አስተዳደራዊ ጉዳዮችም በጣም በርካታ ለውጦችን እንዳደረገ መመልከት ይቻላል። ኦማር ቤራዳ አዲሱ ስራ አስፈጻሚ ናቸው። ዳን አሽወርዝ፣ ጄሰን ዊልኮክስ፣ ክሪስቶፈር ቪቬል በየሙያቸው ምስጉን የሚባሉ የእግር ኳስ ባለሙያዎች እንደሆኑ ይታወቃል። ለራሳቸው ለቴንሃግም የውላቸውን ይሄ በክለቡ ያለውን በአንድ ተጨማሪ ዓመት የማራዘም አማራጭ እንደዚሁ exercise ያደረገበት ክረምት ነበር። በዝውውሮችም ደግፈዋቸዋል። ከ200 ሚሊዮን ፓውንድ በላይ ዩናይትድ ለተጫዋቾች ዝውውር እንዳወጣ ይታወቃል ክረምት ላይና transformative ሊባሉ የሚችሉ አይነት ዝውውሮችን ነው ያደረገው። ግን እሳቸው አሁንም ስለ process ነው እያወሩ የሚገኙት፣ ቡድኑን ስለማሻሻል እና ደግሞ በዚህ በሂደት ውስጥ ነን ስለሚል ነገር ነው። አሁን ይሄኛው ሶስተኛ የውድድር ዘመናቸው ነው እና ቢያንስ የሆነ ነገር deliver ማድረግ የሚጀምሩበት የውድድር ዘመን መሆን አለበት፣ ወይም ደግሞ የሆነ ነገር የሆነ ውጤትን እንደዚሁም ማምጣት የሚገባቸው ይመስለኛል። ግን ዘንድሮ ጅምሩ እንግዲህ ተከታታይ ሁለት ሽንፈቶችን እንደዚሁ የታከለበት ነበረ። አሁን 6 ነጥብ እና ምንም ጎል ክፍያም ሆነ የጎል ዕዳ ሳይኖርበት 10ኛ ደረጃ ላይ ተቀምጧል።
በሳምንቱ አጋማሽ በኢኤፍኤል ካፕ ወይም ደግሞ በዚህ በሊግ ጥሎ ማለፍ ዋንጫ ባርንስሌይን 7-0 ካሸነፈ በኋላ በሊቨርፑል ሲሸነፍ አልተረበሽኩም፣ ይህንም ደግሞ በዚህ ሰፊ ጎል ልዩነት አሸነፍኩ ብዬም ደግሞ አልደሰትም ብለዋል። ከዚህ ከተጫዋቾች ጉዳት ጋር በተያያዘ ያነሳቸው የራስሙስ ሆይሉንድ እና ደግሞ የሌሎችም ተጫዋቾች ከጉዳት ማገገም እንዳለ ሆኖ ያው ታይሬል ማላሲያም ከ432 ቀናት በኋላ ወደ ቡድን ልምምድ ተመልሷል። የጉልበት ጉዳት ገጥሞት ነበር ከሜዳ ውጭ ሆኖ የነበረው፣ ግን ከዛ በኋላ የዚህ የጭንቀት ህመም የአእምሮ ህመም እንደዚሁ ገጥሞት እንደነበርና የስነልቦና ሕክምና ክትትል ሲያደርግ እንደነበረም እንደዚሁ ተሰምቷል። ትላንትና የቡድን ጓደኞቹ እንደው ለየት ባለ የደስታ ስሜት ውስጥ ሆነው ሲቀበሉት ከልምምድ ማዕከሉ የወጡ አንዳንድ ምስሎች ያሳዩ ነበር። ይህንን ጨዋታ ማሸነፍ እንደ ሌሎቹ ቡድኖች ውጤት አምስተኛ ደረጃን እንዲይዝ ያደርገዋል። ካልሆነ ደግሞ ስድስትና ከዛ በላይ ጎሎች እንደሚያስቆጠር ደግሞ ከሆነ ደረጃውን ወደ አራተኛ ከፍም ያደርጋል እና የጨዋታ ምሽት ላይ ይደረጋል። የሳምንቱ ተጠባቂው ጨዋታ ማንቸስተር ሲቲን ከአርሰናል ነገ ምሽት 12:30 ላይ ያገናኛል። ማንቸስተር ሲቲ እንግዲህ እስካሁን ሊጉን በጥሩ ሁኔታ ነው የጀመረው። እስከ ኢንተር ሚላኖ የቻምፒየንስ ሊግ ጨዋታ ድረስ በማንቸስተር ሲቲ የውጤት box ላይ ወይም ደግሞ የውጤት ቦርድ ላይ ሁሉም ነገር tick tick ሲደረግ ነበር፣ ወይም ደግሞ right right ነበር ሲደረግ የነበረው። 100% ነበር የሲቲ የማሸነፍ ጉዞ የነበረው። ከኢንተር ጋር በተደረገው ጨዋታ ላይ ሲቲ ለመጀመሪያ ጊዜ በዚህኛው ውድድር ዘመን ጎል ሳያስቆጥር እንደዚሁም ደግሞ ሳያሸንፍ የወጣበት ጨዋታ ሆኗል በፉክክር ጨዋታ። ነገር ግን በሊጉ አሁንም 12 ነጥቦችና 8 የጎል ክፍያን ይዞ እየመራ ነው የሚገኘው። ግን የኢንተር ሚላኑ ጨዋታ በተለይ ደግሞ ቀጣይ የሚገጥመው አርሰናል መሆኑን ተከትሎ ለአርሰናል ጥሩ blueprint የሰጠ ይመስላል። ኢንተር እንዴት ባለ መንገድ እንደ ኤርሊንግ ብራውት ሃላንድ ያለን በጣም ይሄ አስደናቂ የሚባል የጎል ማስቆጠር form ላይ ያለን ተጫዋች ማቆም እንደሚቻል፣ የማንቸስተር ሲቲንም ደግሞ ማጥቃት እንዴት ባለ መልኩ ማቆም እንደሚቻል ለአርቴታና ለአርሰናል ጥሩ blueprint የሚሰጥ ይመስለኛል። በተሻለ ደግሞ መተግበር የሚያስችሉ ተጫዋቾችም ደግሞ አርሰናል አሉት። በተለይ በመከላከሉ ረገድ የተዋጣላቸው ተከላካዮች እንዳሉት ይታወቃልና ግን አርሰናል ደግሞ በዚህ በተጫዋቾች ጉዳት በብዙ እየተቸገረ ነው። ማርቲን ኦዴጋርድ አለመኖሩ ብዙ የሚያጎድልበት ይመስላል።
አዎ፣ ምንም ጥያቄ የለውም። የአርሰናልና ማንቸስተር ሲቲን ጨዋታ ምናልባት እንግዲህ ወይም ደግሞ የእርስ በርስ ግንኙነታቸውን እንደው በሁለት ተከፍሎ ለማየት ቢሞከር ከ1995 ከፈረንጆቹ አመት ወደዚህ እንግዲህ 62ኛ ግንኙነታቸው ነው የሚሆነው በሁሉም ውድድሮች በአጠቃላይ። ያንን እንኳን ብንተው ምናልባት ከፈረንጆቹ 2017 ወዲህ ከፔፕ ወደ ኤቲሃድ መምጣት በኋላ ያለው የአርሰናልና ቀድሞ ያነሳሁት ከ1995 እስከ 2017 ድረስ የነበረው የሁለቱም ክለቦች የእርስ በርስ ግንኙነት ብንመለከት በጣም ሰፊ የሆነ ልዩነት አለው። ከፈረንጆቹ 2017 ወደዚህ የማንቸስተር ሲቲ የበላይነት፣ ከዛ ቀደም ብሎ በነበሩ ዓመታት ደግሞ የአርሰናል የበላይነት እንደነበር በሁለቱ ክለቦች የእርስ በርስ ግንኙነት ቁጥራዊ መረጃዎች ያሳያሉና የሁለቱ ክለቦች እንግዲህ ባለፉት 3 ዓመታት ማንቸስተር ሲቲ በተለይ በአንድ ጨዋታ በአማካይ 2.3 ግብ ያስቆጥራል እና በጣም ከፍተኛ ግብ ነው ይሄ። በአማካይ 2.3 ግብ ማለት እንግዲህ ጨዋታው በብዛት በባዶ ወይም ደግሞ ግብ ሳይቆጠርበት የሚያጠናቀቃቸው ጨዋታዎች በጣም ትንሽ ናቸው ብሎ የሚነሳ ይመስለኛል። በአጠቃላይ የአርሰናል በአማካይ ባለፉት 2 እና 3 ዓመታት ጊዜ ውስጥ በአማካይ 1.8 ግቦችን የሚያስቆጥር አይነት ቡድን ነው። አሁን ባለው ወቅታዊ የማጥቃት እንቅስቃሴ form ብንመለከት ምናልባት ትክክለኛ 9 ቁጥር ነው ወይ የካይ ሃቨርት በአርሰናል ያለው ሚና አጠያቂ ቢሆንም ግን በ9 ቁጥር ቦታ ላይ ብናሰልፈው እንኳን ወይም ደግሞ እዛ ቦታ ላይ ነው የሚሰለፈው ብለን ብንወስድ ተመሳሳይ ማንቸስተር ሲቲ የሚጠቀመው 9 ቁጥር ኤርሊንግ ብራውት ሃላንድ ነው እና ሁለቱ ክለቦች ወይም ደግሞ ሁለቱ የማጥቃት እንቅስቃሴ የሚመሰረትባቸው ተጫዋቾች እና በመጨረሻ ወደ ግብነት የግብ ዕድሎችን ወደ ግብነት የሚቀይሩትን ተጫዋቾች ብናይ ኤርሊንግ ብራውት ሃላንድ ባለፉት 6 ጨዋታዎች በዚህኛው የውድድር ዓመት 9 ግቦችን አስቆጥሯል። ሱራፌል፣ ሁለቱ ሃትሪኮች ናቸው ከነዚህ ውስጥ እና በምን አይነት ጥሩ ብቃት ላይና ጥሩ ደረጃ ላይ እንደሚገኝ የሃላንድ ቁጥሮችና ግቦች የሚያሳዩ ይመስለኛል። ካይ ሃቨርትን በአርሰናል እንመልከት። ባለፉት 5 ጨዋታዎች 2 ግብ ብቻ ነው አንድ ግብ የሆነ ኳስ አመቻችቶ አቀብሏል። 3 የግብ ንጻሬ ያለው ማለት ነው፣ ወይም ደግሞ የግብ አስተዋጽኦ አለው እና የአርሰናል በዚህ ደረጃ ከሆነ ወይም ደግሞ እንደው በዚህኛው የውጤት ልኬት ወይም ደግሞ በዚህኛው መደምደሚያ እንኳን ይጠናቀቅ ቢባል ማንቸስተር ሲቲ ከአርሰናል በተሻለ ደረጃ ማጠናቀቅ እንደሚችል ምንም ጥያቄ የለውም። የማጥቃት እንቅስቃሴያቸው
ግን ደግሞ የየቡድኖቹን የዚህ የማጥቃት የየአሰልጣኞቹን የዚህ የማጥቃት approach ም እና ደግሞ የጠቀስካቸው ሁለቱን ተጫዋቾች ማለትም ካይ ሃቨርትዝ እና ኤርሊንግ ብሮት ሃላንድ በ type ም የተለያዩ የሚባሉ አይነት ተጫዋቾች ናቸው። እንግዲህ ሃላንድ out and out striker ነው። በቃ ምንም ጥያቄ በሌለው ሁኔታ የ9 ቁጥር ተጫዋች ነው። ከዛ ውጭ ሌላ ሚና ሰጥተህ ልታጫውተው የምትችለው አይነት ተጫዋች አይደለም። በአንጻሩ ደግሞ እንግዲህ ካይ ሃቨርትዝ ሌቨርኩሰን እያለም ጀምሮ በተለያዩ ሚናዎች መጫወት የሚችል፣ በስድስት የጨዋታ ሚናዎች መጫወት የሚችል ነው።
ግን አብዛኛው የመጫወታ እንቅስቃሴው ቼልሲም እያለ በተለይም ደግሞ በሚኬል አርቴታ ስር ያለፈውን ውድድር ዓመት ትክክለኛ ወደ 9 ቁጥር ቦታ ወጥቶ እንዲጫወት
ልክ ነው። እዛ ቦታ ላይ መጫወት፣ አዎ፣ ይሄ ግን የሐሰተኛ 9 ቁጥር ሚና አይነት ያለው ተጫዋች ነው። ሙሉ በሙሉ እንደው እንደ ሃላንድ አይነት፣ ሃላንድም ዘንድሮ በእርግጥ በብዙ መልኩ ተሻሽሎ የቀረበ ተጫዋች ነው። ግን ከዋና target ኡ ወይም ደግሞ ብቸኛ ስራው ተብሎ ሊጠቀስ በሚችል መጠን ጎል ማስቆጠር ብቻ የሆነ ተጫዋች አይደለም። ካይ ሃቨርትዝ ወደ ኋላ እየተመለሰ በ link up እንደዚህ ከቡድን ጓደኞቹ ጋር ኳስ እየተቀባበለ ወደ ተጋጣሚ የጎል ክልል ለመድረስ የሚሞክር፣ ከዛ ባሻገር ደግሞ በዚህ እንደ ሀሰተኛ 9 ቁጥር የመሀል ተከላካዮችን ይዞ በመውጣት ከይሄ አደገኛው ቦታ ላይ ለመስመር አጥቂዎቹ ማለትም ለነ ቡካዮ ሳካና ለነ ማርቲኔሊ ከተከላካዮች ጀርባ ክፍተቶች እንዲፈጠሩ ለማድረግ የሚሞክር አይነት ተጫዋች ነው። በእርግጥ የጎል ተሳትፎንም ደግሞ የምንመለከት ከሆነ ከጊዜ ወደ ጊዜ እየተሻሻለ እንደመጣ እንደዚሁ መናገር የምትችለው አይነት ተጫዋች ነው። ግን በባህሪ ደረጃ እንደው በሚና ደረጃ እንኳን ይሄ በብዙ ሊለዩ የሚገቡ አይነት ተጫዋቾች እንደሆኑ ማንሳት ያስፈልጋል። ከዛ ባሻገር እንደ ቡድንም ደግሞ ያላቸውን የዚህ የተጫዋቾች ጥራት፣ ከዛ ባሻገር ደግሞ የዚህ የአማራጮችን ደግሞ የምትመለከት ከሆነ አርሰናል የጎል ምንጩ አንድ ብቻ አይደለም። ልክ ማንቸስተር ሲቲ ኤርሊንግ ብሮት ሃላንድ ላይ እንደሚመሰረተው አንድ ብቻ አይደለም። የአርሰናል የጎል ምንጭ በርካታ ተጫዋቾች ናቸው። ያለፈው የውድድር ዘመን ሳይሆን ከዛ በፊት በነበረው የውድድር ዘመን ላይ ማርቲን ኦዴጋርድ፣ ቡካዮ ሳካ እንደዚሁም ደግሞ
ማርቲኔሊ።
ማርቲኔሊ ከ10 በላይ የሊግ ጎሎችን እያንዳንዳቸው አስቆጥረው ያጠናቀቁበት፣ እንደዚሁም ደግሞ ከ10 በላይ assist ኦችን ደግሞ ቡካዮ ሳካና እንደዚሁ በማርቲን ኦዴጋርድ አስመዝግበው እንደነበር ይታወሳልና ይሄ collective የሆነ የማጥቃት እንቅስቃሴ ነው በአርሰናል በኩል የምትመለከተው። ነገር ግን በማንቸስተር ሲቲ በኩል በተለይ ኤርሊንግ ብሮት ሃላንድ ከመጣ በኋላ ሲቲ ይበልጥ direct ወይም ደግሞ ቀጥተኛ ቡድን እየመሰለ ይገኛል። አሁን እያስፈረማቸው የሚገኙ ተጫዋቾችን ተመልከተ። እንደ ድሮ ይሄ technically gifted ወይም ደግሞ በዚህ ከኳሱ ጋር ልክ ነው ምቾት ሊሰማቸው ይችላል። ግን እንደነ ኢልካይ ጉንዶጋን ኳስ አቀባይ የሆኑ በ build up ለመጫወት የሚሞክሩ አይነት ተጫዋቾች አይደሉም። እንደነ ጄሬሚ ዶኩ ያሉ መስመር ላይ የሚሮጡ ፈጣንና ቀጥተኛ ተጫዋቾችን ነው ቡድኑ እያስፈረመ የሚገኘው። ይሄ አንድም የኤርሊንግ ብሮት ሃላንድ ወደ ማንቸስተር ሲቲ መምጣት የፈጠረው እንደ effect ነው ወይም ደግሞ ያመጣው ተጽዕኖ ነው። ከዛ ባሻገር ሲቲ በረጅሙ የሚጥላቸውም ደግሞ ኳሶች ከኤደርሰን በቀጥታ የሚላኩ ኳሶችም ከአመት አመት ከጨዋታ ጨዋታ እየጨመሩ ነው እየመጡ የሚገኙት እና የጨዋታ approach ለውጥም ይስተዋላል። ግን አርሰናል ከማንቸስተር ሲቲ ጋር በሚያደርጋቸው ጨዋታዎች እንደዚሁም ደግሞ በአንዳንድ ትልልቅ በሚባሉ ጨዋታዎች ላይ በብዙ መልኩ ከሌሎች ቡድኖች ጋር ይጫወት እንደነበረው አይነት ይሄ ኳስን ተቆጣጥሮ ይበልጥ ተጭኖ ወይም ደግሞ የጨዋታውን ፍሰት እኔ ልቆጣጠር በሚል ወይም ደግሞ የጨዋታውን ፍሰት ከመቆጣጠር ፍላጎት ጋር አይደለም የሚቀርበውና ይህ ለምን ሆነ የሚለውን ነገር ጥቂት እናንሳ ካለን ሰዓት አንጻር። ሚኬል አርቴታ በተለይ ወሳኝ ከሚባሉ ጨዋታዎች አስቀድሞ ያው ጨዋታው ለማሸነፍ ነው የምንፈልገው፣ በየትኛውም አይነት መንገድ ጨዋታ ማሸነፍ እንፈልጋለን የሚል ነገርን ያነሳል። በዚህ ያው ይሄኛውም ጨዋታ ከመደረጉ አስቀድሞ ወደ ኢቲሃድ የምንሄደው ሲቲ ለማሸነፍ ነው ብሏል። ታክቲክ ምን ታክቲክ ይዘህ ልትቀርብ ትችላለህ ተብሎ ሲጠየቅ ጨዋታ ማሸነፊያ የሚል ምላሽ ነው የሰጠው ከጨዋታው በፊት በነበረው መግለጫና ለምንድን ነው የሚለውን ነገር ጥቂት እናንሳ።
አዎ፣ ምናልባት እንደ ጥሩ ከተነሳ ለአርሰናል እና በአርሰናል በኩል እንደ ጥሩ አጋጣሚ ከተነሳ በዚህ በተለይ ባለፈው ውድድር ዓመት የዛሬ ዓመት ካስታወስን አርሰናል 1-0 ውጤት በኤሚሬትስ አሸንፎ እንደነበር እናስታውሳለን።
ኢቲሃድ ላይ ደግሞ 0-0።
የኢቲሃዱ ደግሞ 0-0። ይሄ ትልቅ በተለይም ደግሞ አርሰናል ትክክለኛ የማንቸስተር ሲቲ ተፎካካሪ፣ ትክክለኛ የዋንጫ ሽሚያ ተፎካካሪ አይነት ቡድን እየሆነ መምጣቱን እንደ ማሳያ ነጥብ ማንሳት ይቻል ይሆናል። ምክንያቱም ባለፉት ዓመቱ ድል በፊት የነበረው የአርሰናልና የማንቸስተር ሲቲ ግንኙነት በማንቸስተር ሲቲ የበላይነት የሚጠናቀቅ፣ ለዛውም የበዙ ግቦች የሚቆጠሩበት አይነት ግንኙነት ነበር። ግን በሚኬል አርቴታ ይሄ trust the process የሚኬል አርቴታ አባባል እየሰራ እየመጣ እንዳለ እንዳንድ ፍንጭ ወይም ደግሞ ማሳያ የሚሆን ይመስለኛል። እና የአለፈውን ዓመት ውጤት ይድገም ከተባለ አቻ ነው ሊሆን የሚችለው አይደል? ዘንድሮ የመጨረሻው ውጤት ይደገም ከተባለ ኢቲሃድ ላይ አቻ ነው ሊሆን የሚችለው። ከዛ ውጭ ግን ምናልባት አርሰናል ተሻሽሏል ከተባለ ደግሞ የአምናውን ውጤት መድገም፣ ማሸነፍ፣ ከዛም በላይ ደግሞ የበዙ ግቦችን ማስቆጠር ሊሆን የሚችልበት እድል አለ። ግን ማንቸስተር ሲቲ የቡድኑን ጥራት ስትመለከት እውን ያንን አርሰናል ማድረግ ይችላል ወይ? አሁን ባለው የጨዋታ እንቅስቃሴ፣ አሁን ባለው የቡድን ጥራት ያንን ማሳካት ይችላል ወይ? ኢቲሃድ ላይ እኔ እንጃ።
እንደገና ደግሞ ካለውም ደግሞ የዚህ የሊጉን የማስተዳደር፣ ሊጉን manage አድርጎ የማሸነፍ ልምድም ደግሞ አንጻር አርሰናል በዚህ ረገድ እንደው ከማንቸስተር ሲቲ ጋር ለንጽጽር የሚቀርብ አይነት አይደለም። በተለይም ከልምድ አንጻር
አዎ፣ እንደ ትልቅ ምናልባት አንዳንድ ጊዜ ክፍተቶችን እያነሱ ወይም ደግሞ መጥፎ እድሎችን እያነሱ፣ መጥፎ አጋጣሚዎችን እያነሱ ማልቀስ አይነት አባዜ እንዳይሆን እንጂ ወይም ደግሞ እሱ እንደ ምክንያት ማንሳት እንዳይሆን እንጂ የማርቲን ኦዴጋርድ አለመኖር ለአርሰናል ሊጎዳው እንደሚችል ምንም ጥያቄ የለውም። ቡድኑ ባለፉት ሁለት ጨዋታዎች ላይ ቶትንሃምን ባሸነፈበትም እንደዚሁም ደግሞ ከአታላንታ ጋር 0-0 ውጤት በተለያየበት የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታ ላይ ተመልክተናል። በመከላከሉ የተዋጣለት አይነት ቡድን እንደሆነ አሁንም ትልልቅ ጥሩ አጥቂ ያላቸው እንደነ አትላንታ አይነት፣ እንደነ ቶትንሃም ሆትስፐር አይነት ቡድኖችን አቁሞ አሳይቷል። ግን የግብ ዕድሎችን በመፍጠር አሁንም ድርቀት ያለበት ቡድን እየሆነ ነው። የማርቲን ኦዴጋርድ አስፈላጊነት ለዚህ ትልቅ ነበር። በተለይ ቡድኑ የግብ ዕድሎችን እንዲፈጠር በማድረግ ሂደት ማርቲን ኦዲጋርድን የሚተካ ተጫዋች የለም። አዲሱ ፈራሚ ሚኬል ሜሪኖ ራሱ እሱን ይተካዋል ብዬ አልጠብቅም። ይሄ ምናልባት ለእሱ ራሱ ጉዳት ላይ ነው።
እሱም ራሱ ጉዳት ላይ ነው እንጂ ያው
የሚኬል ሜሪኖ መጎዳት ብቻ ሳይሆን እንደው በዛ ደረጃ በማርቲን ኦዴጋርድ ደረጃ አርሰናልን ያግዛሉ ትልቅ ጥያቄ የሚነሳበት ይመስለኛል። ቅድም እንዳነሳነው ግን የአርሰናል ያለፉት ሁለት ውጤቶች በተለይም ደግሞ የ2023/24 የውድድር ዓመት ከማንቸስተር ሲቲ ጋር ያለው የውጤት መቀራረብ ለዚህኛው እንደ ትልቅ መነሳሳትና ስንቅ ሊሆነው የሚችል፣ መሻሻሉንም ደግሞ አርሰናል ሊያሳይበት የሚችለው አጋጣሚ ይሆናል ብዬ ጠብቃለሁ። ግን ትልቅ ጨዋታ ነው። ትልቅ ፈታኝ የሆነ አጋጣሚ ሊሆን እንደሚችል ምንም ጥያቄ የለውም። ቅድም እንዳነሳው አርቴታ ሲቲን የማሸነፍ እቅድ አለን ብሏል። ይሳካለት ይሆን? እንግዲህ ነገ የምናየው ጉዳይ ነው።
በእርግጥ ያው ትልቁ ልክ እርሱም የአርሰናል አሰልጣኝ ሆኖ ከተሾመ በኋላ ይሄ እንደ ቡድን ቡድኑ ላይ ከጨመራቸው ወይም ደግሞ ቡድኑ ላይ በጣም ካሻሻላቸው ጉዳዮች መካከል በተለይ በቬንገር የመጨረሻዎቹ ዓመታት፣ በኡናይ ኤሜሪ የዘመነ ስልጠናም ጊዜ ቡድኑ ላይ ይጎል የነበረው አንዱ እንትን ይሄ የዚህ የማሸነፍ ስነልቦናም ጭምር ነው። ልክ ነው። ዋንጫዎችን አሸንፎ ሊሆን ይችላል። FA Cup፣ Community Shield ጨዋታዎችን ማንቸስተር ሲቲን በእንደዚህ ጨዋታዎች አሸንፎ ሊሆን ይችላል። በዚህ በአውሮፓ መድረክም እንደዚሁ ፈታኝ ሊባሉ የሚችሉ አይነት ጨዋታዎች ላይ ጥሩ perform አድርጎ ሊሆን ይችላል። ግን ደግሞ ቡድኑ የዚህ የማሸነፍ ስነልቦና ወይም ደግሞ ይሄ winning mentality ው አንድ ዋንጫ፣ አንድ ትልቅ ዋንጫ እስኪያሸንፍ ድረስ በብዙ ጥንቃቄ መያዝ ያለበት ይመስለኛል። አርቴታም የሚመርጠው ያንን ነው እና በዚህ በተፎካካሪነት ስሜት ውስጥ ለመቀጠል እንደዚህ አይነት ጨዋታዎች ላይ resist አድርጎ መውጣቱ ቢያንስ አለመሸነፍን ቅድሚያ የሚሰጥ አይነት አሰልጣኝ ነው። ይሄ ደግሞ ከተጫዋችነት ባህሪውም እና ደግሞ ከዚህ ከፔፕ ጋርዲዮላ ጋር የሰራበትም የተወሰነ መንገድ በዚህ መስራቱ በተወሰነ መንገድ እንደዚህ አይነት ባህሪ እንዲያዳብር አድርጎታል። በተጫዋችነት ዘመኑ ብዙ ጨዋታ ያደረገው በዴቪድ ሞየስ ስር እንደሆነ ይታወቃል። ዴቪድ ሞየስ ደግሞ በኤቨርተን ቤት እያሉ በጣም አስደናቂ የሚባል የ reactive ወይም ደግሞ እንደ ተጋጣሚው የጨዋታ አቀራረብ የሚቀርብ፣ ከዚህ ከመከላከል ወደ ማጥቃት የሚደረግ የመልሶ በጣም ጥሩ የሚባል የመልሶ ማጥቃት ቡድንን ሰርተው እንደነበር ይታወቃል። አንድ ከሳቸው እንደዚሁ ልምድ ወስዷል። ከዛ ባሻገር በጣም ጥሩ የሚባል የእግር ኳስ አእምሮ ያለው ሰው መሆኑን ተከትሎ ሚኬል አርቴታ የተለያዩ አሰልጣኞችንም እንደዚሁ observe ያደርጋል። ከዛ ውጭ ከፔፕ ጋርዲዮላ ጋር ደግሞ መስራቱ ይበልጥ pragmatic እንዲሆን፣ ይበልጥ ተለዋዋጭ እንዲሆንም ደግሞ አድርጎታል። እያንዳንዱ ጨዋታ እንዴት ባለ መልኩ manage ማድረግ እንዳለበት እንዲያውቅ ማለት ነው። ከሲቲ ጋር በሚደረጉ ጨዋታዎች ላይ obviously በተጫዋች ጥራትም ሆነ በዚህ በ mentality ረገድ ከማንቸስተር ሲቲ ጋር ፉክክር ውስጥ ለመግባት ቡድን ይቀረዋል ብሎ ከማሰብም አንጻር እና ደግሞ ወደዛ level ላይ ለመጠጋት ውጤት ማስመዝገብ ይገባናል ብሎ ስላሰበም ጭምር አንድም በዛ ምክንያት ነው ከሲቲ ጋር በተደረጉ፣ በተለይ ደግሞ አምና በተደረጉ ሁለት ጨዋታዎች ላይ እንደዛ በ deep block ቡድኑን ሲከላከል ወይም በጥልቅ ወደ ሳጥኑ ተጠግቶ ሲከላከልና ኳሱን ለተጋጣሚ ሰጥቶ ሲጫወት የነበረው። በተቃራኒው በእርግጥ ያው ከሲቲ ጋር ብቻ ሳይሆን ከሌሎችም ከነ ቶተናም ጋር ደግሞ በተጫወተባቸው አጋጣሚዎች ላይ ያንን ነገር ሲያደርግ ተመልክተናል። በእርግጥ ከቶተንሃም ጋር አምና በተለይ ከአንጅ ፖስቴኮግሉ ቶተናም ጋር የተደረጉት ጨዋታዎች ላይ በ possession ተበልጦ እና ደግሞ ከመከላከል ወደ መልሶ ማጥቃት በሚደረጉ ቀጥተኛ የጨዋታ መንገድ ለመጠቀም ሲሞክር የነበረው ቶተናም እረፍት የለሽ የሆነ የ pressing ቡድን መሆኑን ተከትሎ፣ እረፍት የለሽ የሆነ የማጥቃት ቡድን መሆኑን ተከትሎ፣ ተከላካዮቹን ይበልጥ ወደ መሀል ሜዳ አስጠግቶ የሚጫወት መሆኑን ተከትሎ፣ ያን ከተከላካዮቹ ጀርባ የሚገኘው ሰፊውን space ለማጥቃት በማሰብም ጭምር ነው እና የቶተናምን ተጫዋቾች ኃይላቸውን እንዲጨርሱ ወይም energy drain ሲገጥማቸው ነው effective ለመሆን ይሞክር የነበረው እና በዛ ረገድም ተሳክቶለታል። ይሄ በቻምፒየንስ ሊግ ደግሞ ሲመጣ ምንም ጥያቄ የለውም። አምና አርሰናል ከ7 የውድድር ዘመናት በኋላ ነው ወደ አውሮፓ ቻምፒየንስ ሊግ የተመለሰው። እናም ይህንን ተከትሎ በዚህ መድረክም ላይ የቡድኑን ስነልቦና ከመጠበቅ አንጻር ነው ያንን ነገር የሚያደርገው። ከዛ ውጭ የተጫዋቾች ጉዳት ደግሞ በዚህ ረገድ እንደው ይህ ጉዳትና ቅጣትም ደግሞ በሚኖሩ ጊዜ አማራጭ መንገዶችን በመውሰድ ያው ቡድኑን አሸናፊ ለማድረግ ማንኛውንም አይነት መንገድ ይጠቀማል። በጥብቅ ወይም ደግሞ በጥልቅ ከመከላከል ደግሞ ባሻገር አንዳንድ dark arts አሉ አይደል? የ technical foul የሚባሉ የፔፕ ጋርዲዮላ ቡድኖች expert የሆኑባቸውን የተጋጣሚ ቡድን አደጋ መፍጠሪያ ክልል ላይ ከመድረሱ አስቀድሞ foul ኦች ሰርቶ ማስቀረት፣ ቢጫ ካርድ አያሰጡም፣ ግን በፍጹም ቅጣት ምት ጨዋታው ይህ በቅጣት ምት ጨዋታው እንዲቀጥል ማድረግና እንደ ቡድን ደግሞ የነበረውን የዚህ የማጥቃት pattern እንዲያቋርጥ የሚያደርጉ አይነት እንቅስቃሴዎች ይህንንም ደግሞ በአርሰናል ተጫዋቾች በኩል ለመተግበር ሲሞክሩም ይስተዋላል። እና ዋነኛው ዓላማው የአርሰናልን የማሸነፍ mentality ምናልባት አንድ ትልቅ ዋንጫ እስኪያሸንፍ ድረስ ወይ ፕሪሚየር ሊግ አሊያም ደግሞ ቻምፒየንስ ሊግ አሊያም ደግሞ አንድ ሌላ ትልቅ ዋንጫ እስኪያሸንፍ ድረስ ምናልባት ከሁለቱ የተሻለ አርሰናል ከሚሳተፍባቸው የተሻለ የሚባል ውድድር ይኖረው የሆነ
አዎ፣ ከዚህ ከዋንጫ አሸናፊነት ጋር በተያያዘ የሚኬል አርቴታ በተለይ አርሰናልን ከተረከበ በኋላ ይሄ በተለይ የመጀመሪያው ዓመት ሳይሆን ቀጥሎ ያሉት ዓመታት ብዙ ጊዜ በስነ ልቦና ግንባታ ላይ ጊዜ የሚወስድ አሰልጣኝ ይሉታል። ከሜዳ ላይ training ወይም ደግሞ ከሜዳ ላይ ልምምድ ባለፈ እንደውም እኮ የ2023/24 የውድድር ዓመት ከመጀመሩ አስቀድሞ ይመስለኛል "We never walk alone" የሚለውን በ speaker ጭምር ከፍቶ በልምምድ ሜዳ ላይ ልክ አንፊልድ ያሉ እንዲመስላቸው ሁላ ወይም ደግሞ አንፊልድ ውስጥ እንዲቋቋሙ በማድረግ ልክ ከፔፕ ጋርዲዮላ ወስዷል የሚባለው አይነት አንደኛው ምክንያት ደግሞ አንደኛው ሁነት ይሄ ይመስለኛል።
ጫናዎች እንዲቋቋሙ
እና ሚኬል አርቴታ እንደዚህ በማድረግ በብዙ መልኩ ቡድኑን ለማሻሻል እየሞከረ ነው። ግን የሚኬል አርቴታ ትልቁ ደግሞ ወይም ደግሞ ይሄ በተለይ ለዋንጫ አሸናፊነት ቡድኑን በስነ ልቦና ማሳደግ ከፈለገ ቀድሞ እንደ ኤፍኤ ካፕ እና ካራባኦ ካፕ አይነት ውድድሮችን ማሸነፍ አለበት። እነዚህ ውድድሮች በተለይ ቀድሞ መደረጋቸው ወይም ደግሞ ፍጻሜያቸው ከዋናው ከሊግ ውድድር ከቻምፒየንስ ሊግ ቀድሞ የሚደረግ ከመሆኑ ጋር ተያይዞ ቡድኑን በማነሳሳትም ለቀጣይ ውድድር ዓመት የሚሆን በዛው ላለበት የውድድር ዓመትም ትልቅ መነሳሻ ይሆነዋልና የሚኬል አርቴታ በብዛት ፕሪሚየር ሊጉን ወይም ደግሞ ቻምፒየንስ ሊግ ማሰብ የለበትም። ቀድሞ ቡድኑን ይዞ የቀለል ያሉ ዋንጫዎችን ለምሳሌ የሀገር ውስጥ ውድድሮችን ቅድም እንዳነሳነው እንደ ሊግ ካፕ እንደ
Step by step ይሄ ደረጃ በደረጃ መሄዱ ልክ ነው። ግን ደግሞ አርሰናል ደግሞ እንደዚህ አይነት ቡድን ነው ወይ? ምክንያቱም already በዘመነ ቬንገር የገነባው ይሄ የልዕለ ክለብነት ወይም የ super ክለብነት ደረጃ አለ። ደጋፊዎቹ የሚጠብቁት በእርግጥ ልክ ነው። የትኛውንም ዋንጫ የትኛውን ቡድን ሊጠላና ሊንቅ አይችልም ወይም ደግሞ የሚንቅ አይመስለኝም። ግን በትልቅ ደረጃ የሚጠበቅበት አርቴታ በተለይ ደግሞ ካሳየው ነገር አንጻር፣ ሶስተኛ የውድድር ዘመኑ ላይ ካሳየው ነገር አንጻር ነው። ስለዚህ already standard ኡን set አድርጓል። ይሄ ስታንዳርዱን ከፍ አድርጎ አስቀምጦታልና ያንን ስታንዳርድ ማስጠበቅ ስለሆነም ጭምር ነው ከዚህ ከደጋፊዎቹ በኩል ዋንጫ ይሄ ትልልቆቹ ዋንጫዎች እንዲመጡ ትኩረት የሚደረገው። እርሱም እንደ አሰልጣኝ ከጋርዲዮላ ጋር መስራቱ እና ደግሞ prove ማድረግ የሚፈልገው በነ ጋርዲዮላ ደረጃ ነኝ የሚለውንም ነገር ከመሆኑ አንጻር ይመስለኛል ትልልቆቹ ዋንጫዎች ላይና ትልልቆቹ ውድድሮች ላይ focus ያደረገው ወይም ደግሞ ትኩረት አድርጎ እየሰራ የሚገኘው። ከዚህ ጨዋታ ጋር በተያያዘ በማንቸስተር ሲቲ በኩል ኬቨን ደብሮይና ከጉዳቱ አገግሞ ሊሰለፍ እንደሚችል ተነግሯል። ፊል ፎደን ልምምድ ቢጀምርም አሁንም ለዚህ ጨዋታ ዝግጁ አይደለም። በአርሰናል በኩል ያው አስቀድሞ ሲነገሩ የነበሩት እንደነ ማርቲን ኦዴጋርድ፣ እንደነ ሚኬል ሜሪኖ ያሉ ተጫዋቾች በጉዳት ምክንያት በዚህ ጨዋታ ላይ የማይሰለፉ ነው የሚሆነው። ሚኬል ሜሪኖ ወደ ልምምድ መመለሱ እየተነገረ ይገኛል፣ ግን የቡድን ልምምድ አሁንም መስራት አልጀመረም።
ዴክላን ራይስ ከቅጣት መልስ ይህንን ጨዋታ ያደርጋል። አሰልጣኝ ፔፕ ጋርዲዮላ ከጨዋታው አስቀድሞ በነበረው መግለጫ ላይ አርሰናል ከአመት ዓመት እየተሻሻለ እና እያደገ እየመጣ ያለ ቡድን ነውና ያው አሁንም ጠንካራ ተፎካካሪዎቻችን እንደሚሆኑ መጠበቅ ይቻላል። ግን የነገው ጨዋታ ብዙ ጎሎች የሚቆጠሩበት እንደማይሆን እና ደግሞ tight የሆነ ወይም ደግሞ ጥብቅ የሆነ ጨዋታ እንደሚሆን ነው የማስበው፣ ከዚህ ቀደም ወይም ያለፈው ውድድር ዘመን ላይ እንደነበሩት ጨዋታዎቻችን ሁሉ የሚል ሀሳብን እንደዚሁ ሰጥቷልና ነገ ምሽት 12 ሰዓት ከ30 ኤቲሃድ ላይ ማንቸስተር ሲቲ ከአርሰናል የአምስተኛው ሳምንት ተጠባቂ ጨዋታ ነው። ምናልባት ትንሽ ገፋ ቢያደርግ ኖሮ የዋንጫውን መዳረሻ ጠቋሚ ሊሆኑ ከሚችሉ ጨዋታዎች መካከል አንዳንዱ ተደርጎ ሊቆጠር ይችላል። ሳውዲ ፕሮ ሊግም የተደረገ አንድ ጨዋታ ነበር። ክርስቲያኖ ሮናልዶ
የአልናስርና አልኢትፋቅ ጨዋታ በአልናስር 3-0 አሸናፊነት ተጠናቋል።
ክርስቲያኖ ሮናልዶ ትላንትና እንደዚሁ ጎል አስቆጥሯል። በዚህኛው ውድድር ዘመን በክለብና በብሔራዊ ቡድን ደረጃ ባደረጋቸው አጠቃላይ 7 ጨዋታዎች 9ኛ የጎል ተሳትፎ ነው ይህ ተጫዋች። እድሜው እንግዲህ ወደ 40 እየሄደ እንኳን አሁንም ከጎል አስቆጣሪነቱ የማይቀዘቀዝ የማይጎደል አይነት ተጫዋች ነው። በዚህ በእግር ኳስ ታሪክ እንደ እሱና እንደ ሊዮኔል ሜሲ በዚህ ወጥነት ደረጃ መጫወት የሚችሉ ተጫዋቾች ከዚህ በኋላ ይታያሉ ብዬ አልጠብቅም እግር ኳስ፣ ምክንያቱም አሁን ከዚህ ከ art ኡ ይልቅ ይበልጥ ይሄ አትሌትነቱ ወይም ደግሞ የሩጫው እየበዛ ነው እየመጣ የሚገኘው። ከዚህ ከአእምሯዊ ስራው ይልቅ ይሄ አካላዊ fitness ን የሚጠይቅ አይነት ስፖርት እየሆነ ነው እና በእንደዚህ አይነት ሁኔታ ውስጥ ደግሞ ተጫዋቾች ለረጅም ጊዜ ራሳቸውን እንዲጠብቁ የሚያስችል ሳይንሳዊ ድጋፍ እንኳን ቢደረግላቸው፣ ዘመኑ ቢደግፋቸው እንኳን በዚህ መጠን ወጥ ነው የሚዘልቁበት እድል እስከምን ድረስ ነው የሚል ጥያቄ ተያይዞ መነሳት ያለበት ይመስለኛል።
የተወሰኑ ስለ ክርስቲያን ሮናልዶና አልናስር ብናነሳ ወደድኩኝ። በተለይ የክርስቲያን ሮናልዶ 30 ዓመት ካለፈ በኋላ እያስቆጠራቸው ያሉ የግብ መጠኖች በዝተዋል። አሁን አይደል የትላንትና 902ኛ ግቡን ያስቆጠረውና ከ900 ግብ ከማስቆጠሩ ቀደም ብሎ 1000 ጎል ማስቆጠር ፈልጋለሁ የሚል ሀሳብ አንስቶ ነበር። መቼም በዘመናዊ እግር ኳስ ብቻ ሳይሆን ከፈረንጆቹ ሚሊኒየም ወዲህ እንደሱ አይነት አጥቂ በዚህ ደረጃ ስኬታማ የሆነ አጥቂ ማግኘት ከባድ ይመስለኛል። ቅድም እንዳነሳው ሊዮኔል ሜሲ ማንሳት ይቻላል። ግን ደግሞ ክርስቲያን ሮናልዶ ከእድሜ መግፋት ጋር ብቻም ይሄ የእድሜ መጨመርም ምንም አይነት ተጽዕኖ እየፈጠረበት እንዳልሆነ ትላንትና ማሳይቷል። እንደውም ከጨዋታው አስቀድሞ የአልናስር ወጣት ቡድን እንደዚሁ ግብ አስቆጥሮ ነበር። ለአልናስር ወጣት ቡድን የክርስቲያን ሮናልዶ ልጅና ትላንትና እንደዚሁ ሁለት ግቦችን ነበር በጨዋታ ያስቆጠረው እሱ። ከሮናልዶም ጣቱን አንስቶ 3 ሃትሪክ ሰርተናል በጋራ ለአልናስር የሚል ሀሳብ ያለው አስተያየቱን ሲያሳይ ነበርና ታሊስካና ሳሌም አልናጂ ደግሞ ቀሪ የአልናስርን ግቦች ያስቆጠሩ ተጫዋች ናቸው። ዛሬ በሳውዲ ፕሮ ሊግ ትልቅ ጨዋታ ይደረጋል። አልሂላል ከአልኢቲሃድ የሚያደርጉትም ጨዋታ እንደዚሁ በትልቅ ደረጃ የሚጠበቅ ነው። ምሽት 3 ሰዓት ነው የሚደረገው። አልኢቲሃድ አሁን በተከታታይ የሳውዲ ፕሮ ሊግ ጠንካራ ቡድን እንደሆነ እያሳየ ነው የሚገኘው። አልሂላልም እንደዚሁ በትልቅ ደረጃ ትልልቅ ከዋክብቶችን ከአውሮፓ እየሰበሰበ ነው የሚገኘው። ምሽት 3 ሰዓት ጀምሮ የሚደረገው ጨዋታ በትልቁ የሚጠበቅ ነው የሚሆነው።
ስፖርታዊ ጉዳዮቻችን እኚህ ነበሩ አድማጮች። እስካሁን ድረስ ከእናንተ ጋር ቆይታ ያደረግነው ዳንኤልና ሱራፌል ነበረን።